እጅ ውስጥ ሆነን አሮስቶ ከሆነ ሰው አሮስቶም እየበላ መጾም አለበት። የምግብ አይነቱም አይደለም በነገራችን ላይ። በዚህ አጋጣሚ ስንጾም ለምሳሌ እኔ ብሆን ምን አደርጋለሁ ብዬ ሳስበው ሩዝ በስጋ ቢቀርብልኝ ስጋ ስጋውን ትቼ ሩዜን በልቼ እንግዲህ ማረኝ መድኃኔዓለም ብዬ በላም ይጾማል። ሳይደላ ሲቀር ማለት ነው። ያኛው ሲደላ ነው ማለት በ normal ጊዜ ማለት ነው። ከጥሉላት ምግቦች ከስጋ፣ ከወተት፣ ከእንቁላል እንደዚህ እንደዚህ ተከልክለን የምንጾመው ይሄ በ normal ጊዜ ነው። በመከራ ጊዜ፣ ባልቻልንበት ጊዜ፣ በጭንቅ ጊዜ ግን የሚቀርበው ስጋ ስለሆነ ወይም ደግሞ የሆነ ወጥ ስትሰሪ የሆነ ነገር ስትሰሩ ምናምን ስለምትቀምሱ በቃ ስለዚህ ተሻረ ማለት ነው። ስለዚህ እንደዛማ ከሆነ አልጾምም ማለት ነው እየተባለ እንደዚህ የሚባል አካሄድ የለም። ከንስሐ አባት ጋር እየተነጋገሩ ባለው መጾም ነው። ስለዚህ ስትጾሚ ውለሽ የሚቀርበው ምንም አማራጭ የሌለው ነገር በሰው እጅ ውስጥ ሆነን አሮስቶ ከሆነ ሰው አሮስቶም እየበላ መጾም አለበት። ያለው እሱ ነው። በቃ ምን ይምጣ፣ አማራጭ የለም። ዝም ብላችሁ ጹሙ ወይ ዝም ብላችሁ ብሉ ማለት ዝም ብላችሁ ጹሙ ማለት ሳትበሉ ዝም ብላችሁ ዋሉ ደሩ አይባልም። ዝም ብላችሁም ደግሞ ብሉ አይባልም። እና የሚደረገው እንዴት ነው? የንስሐ አባቶቻችን ጋር መነጋገር ቶሎ ይዘን እዛ እነሱም የሚሰጡን እንትን አለ፣ ይሄ እንደዛ ያኛው እንደዚህ ብለው በተቻለ መጠን ያለንበትን ሁኔታ አስረድተናቸው እነሱ እንደ አባት ያመላክቱናል። የሆነ ሆኖ ግን እስከ ሰዓቱ ድረስ እንጾምና የሚቀርብልንን ምግብ እየበላን በዛ መንገድ እንትን ማለት ነው ጉዳዩ። ይሄ የጾሙ ጉዳይ እንደው ግዴታ ዝም ብሎ ከእንትን የምግብ አይነቱም አይደለም በነገራችን ላይ። በዚህ አጋጣሚ ስንጾም እስከ 9 ሰዓት ቆይተን፣ ለምሳሌ ጾመ ነነዌ እስከ 9 ሰዓት ነው የምንጾመው። ቆይተን ከዛ በኋላ ለቁርስ ያቆየነውን ነገር ለራትም ምንም ላይ መክሰስ ምንም ብለን የሆነ አጠራቅመን እንድንበላው አይደለም። በነገራችን ላይ አንዱ የጾሙ እንትን ለተራቡት ቁርሳችን እንደ ቁርስ ወይም በ24 ሰዓት አንዴ ከሆነ የምንበላው የራት የምናምን ወይ ደግሞ የምሳ የቁርስ እና የምሳ ለምሳሌ ለነዳያን እንድናካፍልም ነው። ትልቁ ጾም የሚባለው በነገራችን ላይ ይሄ ነው። እኔና እናንተ ብዙ ጊዜ ችላ እንላለን እንጂ ጉዳዩ ዝም ብሎ እንትን የማለት ጉዳይ አይደለም። እና ፈቃደ ስጋን ለፈቃደ ነፍስ የማስገዛት ስለሆነ ጉዳዩ ባለን ነገር ካጣን ምንም አማራጭ ከጠፋ በዛ እንትን ይባላል። እና ጉዳዩ የምግብ አይነቱ ነው። ስለዚህ በቃ አለቀ ምናምን በሚል እንደዛ መታሰብ የለበትም። እሱ እንዳልኳችሁ ቅድም በ normal condition በ normal ጊዜ የሚደረግ ነው። እና ሌላው እዚህ ጋር መናገር የምፈልገው አሁንም በጾም ሰዓት ቅድም ደርቦ መብላት ብቻ ሳይሆን አማርጦ መብላትም ራሱ እንዴ በርገር የሚያስንቅ ቢፌ ምናምን የሆነ አለ አሉ። በቃ በርገር ራሱን የሚያስንቅ ስጋን የሚያስንቅ ማለት ነው። ለምሳሌ በየአይነት ራሱ በጣም ይወጣ ያለ ምግብ መብላት፣ እዚህ ጋር ምስር አለ፣ እዚህ ጋር ድንች አለ፣ እዚህ ጋር እንትኑ አለ፣ እዚህ ጋር እንትኑ በቃ የሌለ ማለት ነው። እንደዚህ ያለው የድሎት ምግብም ራሱ በጾም ሰዓት አይበላም። በነገራችን ላይ ጉዳዩ ስጋና እንትን መሆን አለመሆኑ ብቻ አይደለም። በጾም ሰዓት ራሱ እንደዚህ በጣም በቃ ይሄ በነገራችን ላይ የክርስቲያን ምግብ ሁሌም የተመጠነ ነው መሆን ያለበት። መጠን ኑሯል የተባልነው አለባበሳችን፣ አመጋገባችን፣ ሁሉም ነገር በቃ የተመጠነ ነው መሆን ያለበት። ሁልጊዜም ድሆች እናስባለን። ድሆች ሆነው የሌላቸውን የሚለብሱት ያጡትን፣ የሚበሉት የሚጠጡት ያጡትን እነሱን እናስባለን። በተለይ ደግሞ የሃይማኖት ሰዎችን ይላል አይደል? ከዛም ደግሞ ሰው እንደ ሰው የሀገራችንን ሁኔታ አንረሳም፣ የአካባቢያችንን የምን እሱን ሁሉ እንትን እንላለን። ትልቁ ጾም ይሄ ነው በነገራችን ላይ ወንድምን እህትን እንዳጠቃላይ ሰውን ማሰብ በራሱ እና ሁሌም ባይዞ የክርስቲያን ሲኖር እንደዛ ነው መኖር ያለበት እንጂ ዝም ብሎ ቋቁምብሽ ብሎ እዚህ ጋር ሰልፊ ፎቶ post እዛ ምናምን ልደት ምናምን ተብሎ እንደው ዝም ብሎ የሆነ የለም የሆነ ወጪ ዝም ብሎ የሆነ ቦታ ድፍት የሆነ እንትን ይሄ አህዛብ ነው። ይሄ በነገራችን ላይ ይሄ የኛ አይደለም። ይሄ ስለዚህ ሁልጊዜም ራሱ እንኳን ስንኖር እንደው አንጥገብ እንራብ አይደለም መልእክቴ፣ ጥሩ ነገር አይኑረን አይደለም፣ ግን የተመጠነ ግን መሆን አለበት። እና በጾም ሰዓት ደግሞ ሲሆን በየአይነት እንኳን ቢሆን ራሱ በጾም ሰዓት ሰው እንደዚህ አማርጦ የሆነ ነገር እንደው ይሄ ዝም ብሎ የምግብ አይነት የምግብ ዝሙት አለ። እዚህ ጋር የሆነ እንትን እዚህ ጋር የሆነ እንትን በጣም የሌለ ማለት 10 ምናምን አይነት አይነት ማለት ነው። ከዛ እንደው ስጋን ራሱ እንትኑ ራሱ nutrition ኑ nutrient ኡ content ኡ ስጋን ራሱ እንቁላልን ራሱ የሚያስንቅ ማለት ነው። እንደገና እንዲያውም ሰው ፈቃደ ስጋ በፈቃደ ነፍስ ላይ እንዲሰለጥን የሚያደርጉ ምግቦች አሉ፣ የጥሉላትም ሳይሆኑ።
ከነዚህ ሁሉ ምግቦች መራቅ ነው በነገራችን ላይ። እና ምጥን ምጥን አድርጎ የተመጠነ አድርጎ ግድ የለም አይነት ይሁን ግን የተመጠነ ገብቷችኋል። ይህ ሁሉ ነው ባይዙ የጾም እንጂ ዝም ብሎ አይነቱን መቀየር ብቻ እንዳይመስላችሁ። ይሄ እንደዛ ከሆነ የአሕዛብ ጾም ነው የሚሆነው። ስለዛ በቻልነው ግን በምንችልበት አይነት ሁኔታ በተለይም ደግሞ አማካሪዎቻችን፣ መሪዎቻችን፣ የንስሐ አባቶቻችን ስላሉ እነሱን በተቻለ መጠን እያማከርን በሚሉን አይነት መንገድ መሄድ ነው እና ሌላ ጊዜ እንደዚህ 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 ታረጊያለሽ፣ እንደዚህ እንደዚህ ታረጋለህ ብለው የሚሉንን ልናደርግ እንችላለን። ለምሳሌ ምጽዋት እንድንመጸውት ሊያደርጉ ይችላሉ። ማለት ጾም፣ ጸሎት፣ ስግደት በሌላ ጊዜ ሊሰጡን ይችላሉ፣ ወዘተ ወዘተ። ያው ይህ ምንም ግልጽ ነገር ስለሆነ እንደዛ ነው እና እነሱንም ባላገኘንበት ሁኔታ ግን ምንም አይነት እንትን ማለት የረከስን ያህል ምናምን ምናምን እንደዛ ሳይሰማን ያው እንደ ቸርነትህ ብለን ያ ቃል ደግሞ መድኃኔዓለም እውነት ለመናገር እንትን እንላለን እንጂ አይ በቃ እንደዚህ እያረግሽማ እንዴት ይሆናል? እንደዚህ እያረክማ እንዴት ይሆናል? እንዴ እዚህ ጋር ቀምሼ እዚህ ጋር በጣቴ ላሳርጊያለሁና ስለዚህ ልብላ አይባልም። እንደዚህ እንደው ይቅርታ አድርጉልኝ፣ እንዲህ አይነቱ ነገር በጣም ያለማወቅ ነው እና ትንሽ ነውና በምላስ ያደረግኩትኝ ያው ግዴታ ሆኖ ላስ አድርጎ ምናምን ሰው መጥፋት መቀጠል እንደዛ ይቻላል እኮ። እንደው ይብን እንኳ መዋጥ አንዳንዴ ግዴታ ቢሆን ያቺ ተዋጠች ተብሎ ሙሉ ሆዴ ካልሞላ ይባላል። በጣም ነውር ነው በነገራችን ላይ እና ክርስትና ዝም ብሎ እንትን እንዳናደርገው አንዳንዴ በምን አይነት ሁኔታ ውስጥ ሆነን ያን ነገር እንዳደረግነው ከአምላካችን ጋር ልንነጋገርበት እንችላለን። ከንስሐ አባቶቻችን ጋር በንስሐ አባቶቻችን በኩል የምናደርገው አለ። ስለዚህ የባሰ ራሳችን እንዳንጎዳው እንዳናረክሰው መጠንቀቅ ያስፈልጋል። ስለዚህ አሁን አንቺ የሚከለክልሽ ነገር የለም። ባለፈውም እንደተናገርኩት ለምሳሌ እኔ ብሆን ምን አደርጋለሁ ብዬ ሳስበው ሩዝ በስጋ ቢቀርብልኝ ስጋ ስጋውን ትቼ ሩዜን በልቼ እንግዲህ ማረኝ መድኃኔዓለም ብዬ ከንስሐ አባቴ ጋር ማስቀድሞ ተነጋግሬ መሀል ላይም ቢሆን የሚያጋጥሙ ነገሮች ካሉ እንደዛ በዛ መንገድ ነው ልወጣ የምችለው። በጣም ደግሞ የምቸገር ከሆነ በነገራችን ላይ አማራጭ የለኝም። ለምሳሌ የስራ ሁኔታው በጣም ከባድ የሆነ የስራ ሁኔታ የሚሰራ ሰው አለ። ስለዚህ ያ ሰው ቀድሞ መኖር አለበት። እሱ ልበላ እችላለሁ። እሱ የሚደረገው እንደዛ ነው። ይህንንም ግን ከንስሐ አባት ጋር ተማክሮ ግራ ቀኙን አባ ይሄ እንደዛ ያኛው እንደዚህ ተብሎ ማለት ነው እና አማራጭ ባለበት ራስን አለማስነፍ እያንዳንዷን ነገር መድኃኔዓለም ስለሚያውቅ አለማስነፍ። ለምሳሌ ከዚህ ምግብና ከዚህኛው ምግብ ምን ይሁንልሽ ተብለሽ ስጋ ነክ ያለው ነገርና የሌለው ነገር ሲታዘዝ ኧረ እንዲያው በቃ ስጋው ስለሚጣፍጥ ወይ እንትን እንትን ስላለው የሚል ከሆነ ይሄ በጣም አደገኛ ነው የሚሆነው። እንደው እነዚህ አማራጮች ለምሳሌ ቢኖሩ ማለት ነው። እንደ ምሳሌ ነው ያነሳሁት። እንግዲህ ያላችሁበት ሁኔታ ደግሞ በውጭው ዓለም ስትኖሩ በአረቡ ሀገር የምታውቁት እናንተ ናችሁ እና ራሳችሁም ሰርታችሁ ብሉ የፈለጋችሁትን ነገር የምትባሉበት ቤት አለ። አራ እኔ እንደው በዛው ስሰራ እዛው ዝም ብዬ እነሱ እንብላ እንጂ እኔ እንደው ደክሞኛል ወይ ምናምን ወይ እንደዚህ እኔ ሌላ ሁለት ሶስተኛ እንትን አልሰራም በሚል ከሆነ ይሄ አደገኛ ነው። ሰውን ልናታልል እንችላለን፣ እግዚአብሔርን ግን ደግሞ አናታልለውም። በእውነት እንዲህ እንዲህ አይነቱ ነገር ያ አመጽ ነው የሚሆነው። ስለዚህ በምን አይነት ሁኔታ ውስጥ ሆነን ነው እንደዚህ አይነት ነገሮችን የሚለውን ነገር ግን ከንስሐ አባት ጋር እየተነጋገር እነሱ አቅጣጫ እየሰጡን አሁን ቅድም ባልኩት መንገድ መመላለስ ያስፈልጋል ነው ሲጠቃለል እህታችን እና መጾም ነው። እሺ ግልጽ ነው።
እሺ አመሰግናለሁ።